ብዙ ሰዎች አንዴ የተወለደውን ብለው logic በማቅረብ scripture ን ለማሳነስ ይጥራሉ። እንዲህ ብለው፣ አንዴ ከተወለድክ ከእናት ማህፀን የቱንም ያክል የፈለገ የማይገባ መንገድ ብትሄድ እንኳን ወደ እናት ማህፀን ተመልሰህ አትገባም። Already ምንድነህ? ልጅ ነህ ይላሉ። እንዲህ ብሎ ነገር የለም። አንተ እኮ ከአብ ዘንድ ወጥተህ የመጣህ ልጅ ሳይሆን ከድቅድቅ ጨለማ የመጣህ ነህ። ኢየሱስ እኮ ለአብ ብቸኛ የባህሪ ልጅ ሲሆን አንተ ግን ከጨለማው ያ ታላቅ ወንድማችን ፈቅዶ ታናሽ ወንድም የተደረግን እንጂ እኛ ከአብ ዘንድ ወጥተን የመጣን አይደለንም። ከድቅድቅ ጨለማ ከሙታን መንደር የመጣን ነን። ሌላው ደግሞ አንዴ ከዳንክ በኋላ የፈለገ ነገር ብትሰራ መንግስተ ሰማይ ነው የምትገባው ካልክ በየትኛው ጠረንህ ነው የምትገባው? መጀመሪያ አንደኛ ዮሐንስ መልእክት ምዕራፍ 1ና ምዕራፍ 3ን አንብቡ። ህብረት አለን ብንል ግን በምን ብንመላለስ ማንን ነው የምናታልለው? ራሳችንን እናታልላለን። እንዳውም እንዲህ አይነት ተግባር ያለው ማንን አያውቀውም ይላል። እግዚአብሔርን ራሱ አያውቀውም ይላል። እንግዲያውስ ለካ ይህ የስጋ ተፈጥሮ መንግስተ ሰማይን የመቀማት ያክል አቅም ካለው በጣም serious ትምህርት ነው ማለት ነው ይህ ትምህርት።
ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አይሁዳዊውን ብቻ ሳይሆን ግሪካዊውንም የሚያድን፣ ሮማዊውንም የሚያድን፣ ባሪያ የተባለውንም የሚያድን፣ አርነት የሚያወጣ፣ ጌታ የተባለውንም የሚያድን፣ ልቡን ለክርስቶስ ከከፈተ ጌታ የተባለውም ይድናል። እግዚአብሔር ይመስገን። የተማረም ይድናል፣ ያልተማረም ይድናል፣ ድሃም ይድናል፣ ባለጠጋም ይድናል። ክርስቶስን በአግባቡ ከተቀበለና ካስተናገደ ይድናል። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል።
መዳን በጸጋ በእምነት ብቻ እና ብቻ ነው። ምን ይደረጋል የአገሬ ልጆች፣ ለአብ ክብር ከመስጠት ውጪ፣ የጸጋውን ክብር ከማመስገን ውጪ ምን ይደረጋል? ግን አንድ ነገር ያዙልኝ፣ ተጠንቀቁ ምትለዋ ለመንጋውና ለራሳችሁ ተጠንቀቁ። ጸጋ ስላለ፣ ጸጋ ስለበዛ፣ በጸጋ ስለዳንን ጥንቃቄ አያስፈልግም ወይ? ያስፈልጋል። ተጠንቀቁ ማለት ይኸውላችሁ እየፈራችሁ እየተንቀጠቀጣችሁ እንደው ዛሬ ነገ ምን ሆን ይሆን በሚል አይደለም። የእግዚአብሔርን ጸጋ አላቃልልም ብላችሁ ክችች እንደ ጳውሎስ፣ በጳውሎስ ትምህርት ጭክን፣ በጳውሎስ ትምህርት በተለያየ መንገድ ልደክም እችላለሁ። በተለያየ ጉዞ ውስጥ፣ journey ውስጥ እግዚአብሔር የማይወደውን ላደርግ እችላለሁ። ይሁን፣ እግዚአብሔርን ጸጋ አልጥልም። የዳንበት ጸጋ፣ የአገሬ ልጆች፣ የዳንበት ጸጋ አጽንቶ ያቆማል። የዳንበት ጸጋ ዓለማዊ ምኞቶችን ሁሉ፣ አኗኗሮችን ሁሉ፣ ይሄ የሚጋብዙ ነገሮች ሁሉ እንድንንቀው ያደርጋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ቲቶ ላይ የተናገረው።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ነገር የለም። ነቢይ ዘኔ ወይም ነቢይ ዘነበ ግርማ አንዴ ከተዳነ ለዘላለም ተዳነም የሚለውን የነገረ ድህነት ግንዛቤ በጽኑ በመቃወም በክርስቶስ አምነው የዳኑ ሰዎች በዳኑበት እምነት ካልጸኑ፣ እንደሚገባ ካልተመላለሱና የመንፈስ ፍሬ ማፍራት ካልቻሉ እንደሚጠፉ በጠቆመበት የስብከቱ ክፍል እንዲህ ብሏል። አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ አዎ ትድናለህ። ደህንነትን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን የምታሰምረው በሂደትና ክርስቶስን በመምሰል እንጂ አንዴ ስለ ዳንኩ፣ አንዴ ስለመጣው፣ መንፈስ ስለገባብኝ የፈለግኩትን እሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ። ምንም ያክል በቅጽበት ብትድኑ በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣንን ነገር እረ ስንቱን ልንገራችሁ። መንግስተ ሰማይን ልብ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንግስተ ሰማይን ቅንነት በማጣት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ቅንነት ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን እዚህ እንደምታጣ ታውቃለህ። ይህ ትምህርት የአዲስ ኪዳን ትምህርት ነው ሲል የተናገረበት የመድረክ ስብከቱ የማህበራዊው ሚዲያ ሰሞነኛ መነጋገሪያ ሆኗል። አንዳንዶች በአዎንታ ሌሎች ደግሞ በአሉታ ምልከታቸውን እያጋሩ ናቸው። መቼም ነገሩን በቅንነት ከወሰድነው መልእክቱ ውስጥ ብዙ ቁም ነገሮች አሉ። ታዲያ በዚህ ዙሪያ አንዳንዶች እንዲህ በማለትም ሀሳባቸውን ይገልጻሉ። በእኔ መረዳት በአዲስ ኪዳን ገዢ የሆነው የመዳን ትምህርት በእምነት በኩል ያገኘነው ጸጋ ወይም በጸጋ የተቀበልነው እምነት እንጂ ስራም ባይሆንም ስለ ቅዱሳን ጽናትና የእምነት ተጋድሎ፣ መንፈሳዊ ፍሬ ስለማፍራትና በእውነት ስለመኖር የተጠቀሱበት ክፍሎችም አሉ። ክርስትና ከነዚህ ማዕቀፍ ሲወጣ እንዴት እንደሚያስቀይም ነቢይ ዘኔ የጠቀሳቸው ቅንነት ማጣት፣ ምቀኝነት፣ ይቅርታ ቢስነት፣ ጨካኝነት የመሳሰሉት እኩይ ጠባያት በየግላችንም እንደ ማህበርም ስታይብን እንዴት እንደሚያስጠላ የምናውቀው ይመስለኛል። ከዚህ አንጻር እሱ አጽንኦት የሰጠበት ክርስቲያናዊ ስነ ምግባርን የመጠበቅ ጉዳይ ትልቅ ቦታ ሊሰጠው የሚገባና የራሱ ጥቅም ያለው መሆኑን የመቀበል ግዴታ አለብን። ይሁን እንጂ እንዲህ አይነቱ እውነታ የነገረ ድህነት ቀኖና ሆኖ ሲቀርብ የሚጋርጠው ፈተና ቀላል አይደለም። ከጥቅም አንጻር አማኞች ንቁ እንዲሆኑና ቅድስናን ሕይወት ለመኖር ጥረት እንዲያደርጉ ያነሳሳል። ኃጢአትን በቁም ነገር እንዲመለከቱና እግዚአብሔር በሚያይበት ዓይን ተመልክተው ከዚያ እንዲርቁ በተቀበሉት እምነት እንዲጸኑ ያበረታታል። በሌላ በኩል ስታይ ግን ትልቅ አደጋም አለው። ይኸውም በአማኞች የመዳን እርግጠኝነት ላይ ጥርጣሬ ሊፈጥር ይችላል። በስራ የመዳን ስሜት እንዲሰማቸው በማድረግ ክርስቶስ ኢየሱስ ለኃጢአታችን ከፍሎ በጨረሰው መለኮታዊ ስራ ውስጥ የኔም እጅ አለበት እንዲሉ ይገፋፋል። ኢየሱስ በመስቀል ሞቶ ያዳነው ደካማ ሰው በራሱ ጥረት መዳኑን ማቆየት እንዳለበት ስለሚያስብም ከባድ ፈተና ላይ ይወድቃል። ከፈተናዎች ሁሉ ከባዱ ፈተናም ይኸው ይመስለኛል። እንደ እውነቱ ከሆነ ግን የሰው ልጆች መዳን በእግዚአብሔር ታማኝነትና ሉዓላዊነት ላይ የተመሰረተ እንጂ የሰው ጥረት ውጤት አይደለም። ይህ ዘመናትን የተሻገረና ያልተቋጨ የነገረ ድህነት ውርክብ ቢሆንም ለእኛ የሚሻለንም የሚያዛልቀንም ሙሉ በሙሉ በእግዚአብሔር ጸጋ ላይ ተደግፈን ብንወድቅ በሚያነሳን፣ በደሙ አጥቦ በሚያነጻን፣ በመንፈሱም በሚቀድሰን ጌታ ላይ ተማምነን በጽድቅና በእውነት ብንኖር ነው። ጸጋ ያለ ልክ ይሰበክ፣ በጽድቅ መኖርም በከፍታ ይታወጅ ስል የገለጸው ወንድማችን ሽመልስ ይፍሩ ነው።
እኔ ትጠፋለህ ብለህ ታምናለህ ወይ ብትይኝ አላምንም። ለምንድን ነው ማለት ለምን እጠፋለሁ ብዬ አምናለሁ? ሲጀመር እንዴትስ ይታመናል? እጠፋለሁ ተብሎ እኮ አይታመንም። ገባሽ አባባል? ስለዚህ እኔ አልጠፋም ብዬ ነው የማምነው። ከማይጠፋ ዘር ተወልጃለሁ ብዬ ነው የማምነው። እግዚአብሔር አስቀድሞ መርጦኛል ብዬ ነው የማምነው። ግን እንደዚህ የሚሉ በጣም ብዙ ክፍሎች አሉ። በተለይ የጳውሎስን ትምህርቶች ስንመለከት ይህንን የሚያግዙን ብዙ አሉ። Yes፣ እኔ ዓለም ሳይፈጠር ተመርጠሃል ወይ? አዎን ተመርጫለሁ። ተወስነሃል ወይ? አዎን ተወስኛለሁ። አትጠፋም ወይ? አዎን አልጠፋም ነው የምልሽ። እምነቴ ይሄ ነው። ነገር ግን ይሄንን ስትል ሰው አንድ ጊዜ በኢየሱስ ክርስቶስ አምኖ ከዳነ የፈለገ ቢሆን አይጠፋም፣ ከጠፋ ደግሞ ወይም አላመነም ነበር የሚለው ግን የተሳሳተ አመለካከት። ምክንያቱም መጽሐፍ ቅዱስ በግልጽ አምነው የነበሩ ሰዎች፣ ድነው የነበሩ ሰዎች በኋላ ግን እምነታቸውን በመጣላቸው ምክንያት እንደጠፉ እንደሚጠፉም አስረግጦ ይነግረናል። ስለዚህ እኔ ሰዎችን እጠፋለሁ ብለው እንዲያምኑ አይደለም የምነግረው የማስተምረው። ግን ሰው ከዳነም በኋላ ሊጠፋ ስለሚችል እንዳይጠፉ መዳናቸውን የሚያጸኑበትን ነገር ነው ማስተምረው። ስለዚህ መጽሐፍ ቅዱስ ዓለም ሳይፈጠር ተመርጠናል ይላል ወይ? አዎን ይላል። ተወስነናል ይላል ወይ? ወደ እኔ የመጡትን ከእጄ ማንም አያወጣቸውም ይላል ወይ? አዎን ይላል። ግን እዚህ ጋር ማንም አያወጣቸውም ነው እንጂ የሚለው እነሱ ራሳቸው አይወጡም አይልም። እኔ ምንድን ነው የምለው፣ ሰው መዳንን በተመለከተ መዳን በጌታ በኢየሱስ ክርስቶስ ነው። እሱን በማመን ነው አይደል እንዴ? ስለዚህ መዳን በኢየሱስ ክርስቶስ ከሆነ መጥፋትም በኢየሱስ ክርስቶስ ነው። ምን ማለት ነው? ሰው ኢየሱስ ክርስቶስን ሲያምን ከዳነ፣ ሲክድ ይጠፋል። በጣም simple ነገር። ሰው በጌታ በኢየሱስ ክርስቶስ አምኖ ዳነ፣ ኃጢአት በመስራት አይጠፋም፣ አይጠፋም። በድካም አይጠፋም፣ በመውደቅ አይጠፋም፣ በመሳሳት አይጠፋም፣ እንዲህና እንዲያ በመሆን በፍጹም አይጠፋም። ምክንያቱም ኃጢአት በመስራት ከጠፋ አሃ ድሮውንም የዳነው ጽድቅ በመስራት ነው ማለት። ስለዚህ ጽድቅ በመስራት ካልዳነ በመስራት አይጠፋም። ሰው የሚድነው በኢየሱስ ክርስቶስ፣ የሚገባው መግቢያው በር እሱ ነው። And the same በር ነው የሚያስወጣ። ስለዚህ ኢየሱስ ክርስቶስ ላይ የሚኖረን ነገር ነው የሚያስወጣ።
ንስሐ ካልገባህ፣ የተሰጠህን ህይወት ካልጠበቅ brother፣ ቤሎርንም ክርስቶስንም ጽድቁንም ኩነኔውንም ብርሃኑንም ጨለማውንም አብረህ ቀላቅለህ ድንበር አፍርሰህ እንደፈለክ የምትኖር ከሆነ ግን እመነኝ አልኩ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ ራስህ ወደህ ፈቅደህ ሄደሃል ማለት ነው። የተሰጠህን ደህንነት አቃለዋል ማለት ነው። ስለዚህ በጴንጤናዊ በጲላጦስ ዘመን የታመንክለትን መልካሙ ምስክር ጠብቅ ብሎታል። ወይ ደግሞ በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በትያጥሮን ባለች ቤተክርስቲያን ላይ እኔ እስክመጣ ድረስ እነርሱ እንደሚሉት church ውስጥ ቁጭ ብለው ማለት ነው። እነርሱ እንደሚሉት የሰይጣንን ጥልቅ ነገር ለማታውቁ ወይ ደግሞ ለማትይዙ በትያጥሮን ለቀራችሁ ሌላ ሸክም አልጭንባችሁም፣ እስክመጣ ድረስ ያላችሁን ጠብቁ ብሎናል። ያለኝ ጌታ ነው ያለኝ ብለን ዘምረናል። እና ጠብቃ ጠብቅ። ካልጠበቅስ Brother፣ ካልጠበቅስ ለሰርዴስ ቤተክርስቲያን በራእይ መጽሐፍ ምዕራፍ 3 ቁጥር 1 ላይ ስም አለህ ሞተህማል፣ ጥቂት የቀሩ አሉ፣ እነሱን አጽና፣ እስክመጣ ድረስ አጽና፣ ካልሆነስ ስምህን ከሕይወት መጽሐፍ ላይ ደመስሰዋለሁ ብሎታል። ግልጽ አይደለም እንዴ? ኢየሱስ ለመፋነን ሕይወት አልጠራንም። ኦርቶዶክሳውያን ሁሉ ሲቧችሩ አይተናል አይደል? ኦርቶዶክሳውያን ሁሉ በቃ እኛም እኮ ድሮ በስራ ነው የሚዳነው እንዴ? ነቢይ ዘነበ በስራ ነው የሚዳነው አለ እንዴ? በስራ ነው የሚዳነውማ ብሎ ካለ ወንጌል እንሰብከዋለን። እውነቴ ነው የምልህ። ለነቢይ ዘኔ ስለምደዋወል ደውዬ በዮሐንስ 3:16 እንደገና ወንጌል ሰብከዋለሁ ማለት ነው። ሰው በስራው ነው የሚድነው ብሎ አላለም። ኦርቶዶክሳውያን ተረጋጉ። ስራ ስራ ብለህ የምትለው እያልክ እኮ የኔ ሀገርን ፍየሎች ይመስል ቅጠል ወትፈህ የምትውለው ሰውዬ እኮ ነው ስራ ስራ ብለህ የምትለው ማለት ነው። ወዳ በለቀው ነው እያልክ የምትለው ሰውዬ እኮ ነው። እንዴ እንደው አንድ የሆነ ነገር እንኳን ኖሮህ በስራ ነው ብለህ ብትል ማለት ነው። ዘኔ በስራ ይዳናል አላለም። ግልጽ አይደለም እንዴ? ካለ ወንጌል ሰብከዋለሁ እኔ ደውዬ፣ ጌታ እግዚአብሔር ምስክሬ ነው አላለም። አንዳንድ ቪዲዮዎችን ሳይ ጴንጤ ሁሉ እየተንጫጫ ማለት ነው። What? ለካ ዝም ብለህ ነው እንደዚህ የምንፎጋገረው ወንድም አለምዬ። በእናንተ በምታምኑት ዘንድ በእንዴት ያለ ንጽህና፣ በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለሰን እግዚአብሔርና እናንተ ምስክሮች ናችሁ ይላል። እሱን ህይወት ነው መኖር አለብን እያለ ያለው ማለት ነው። ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ ያለበት በምን አይነት ህይወት ነበር ጳውሎስ ክርስቶስን የመሰለው? በቅድስናና በጽድቅ ህይወት ማለት ነው። ኦ ጌታ ለቅድስና ህይወት ነው የጠራ ማለት ነው። አዎ፣ ጌታን ካመንክ በኋላ ዝም ብለህ እንትን አስረሽ ምጪው እንደዛ አልተጠራንም አይደል? ጌታ የጠራን በቅድስና ነው፣ የጠራንም ለቅድስና ኑሮ ነው። ጌታ የጠራን በጽድቅ ነው፣ የጠራንም በጽድቅ ኑሮ እየኖርን በማያምኑት ዘንድ በአግባብ እየተመላለሰን መልካሙ ስራችሁን አይተው በሰማይ ያለ አባትን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። Okay። ስለዚህ ለመጽደቅ ብለን አይደለም ስራ የምንሰራው፣ ለመዳን ብለን አይደለም ስራ የምንሰራው። ስራው ራሱ የተሰጠን ጸጋም ራሱ ዓለማዊ ምኞትና ኃጢአትን የሚያስክድ ነው። አንድ ሁለተኛ፣ እንደገና ደግሞ የጽድቅን ፍሬ እንድናፈራ ደግሞ የሚያደርገን ነው።
ሰው አንዴ ከዳነ በኋላ ደህንነቱ ሊወሰድበት ይችላል።
Of course በቀላሉ ላይወሰድ ይችላል፣ ግን ይወሰዳል። እንዲህ አሁን ዝም ብሎ ጥልቅ ውጥት ግብት የሚባልበት ጉዳይ አይደለም። ወደር የሌለው ምሕረት ያለው ጌታ ጋር የተጠጋ ነው። ማንኛውም ሰው በህይወት አጋጣሚ ሊደክም ይችላል፣ ከዛ ይነሳል። Intentionally እያሰበበት እያቀደ ፕሮግራም እያደረገ ኃጢአት እየሰራ የሚኖር ከሆነ ግን lose ያደርገዋል።
የዳነ አማኝ አይጠፋም። የዘላለም ሕይወት ዋስትና በኢየሱስ መቀመጥ ተረጋግጧል። አንተም አርፈህ ተቀመጥ። ልጁን አስቀመጠው በቀኙ ከተባለ እግዚአብሔር በልጁ ስራ አርፏል። አሳርፈዋለሁ ብለህ አትንቀሽቀሽ። ተቀመጥ፣ ከእርሱ ጋር እረፍ። ወደ እግዚአብሔር እረፍት የገባ ሰው ሁሉ እግዚአብሔር ከስራው እንዳረፈ እርሱም እንዲሁ አርፏል። ኢየሱስ ከሙታን መነሳቱ በነፃ አንድ ነገር ላንተ ይሰጣል፣ የኃጢአትን ስርየት። የኃጢአት ስርየት ምን እንደሆነ ታውቃለህ? ስላመንክ ብቻ አንድ ጊዜ የእድሜ ዘመንህን፣ የባለፈውን ታሪክህን፣ የዛሬ ሰሞኑ ድካምህን፣ በሕይወት ዘመን ስትኖር የሚመጡ ድካሞችንና በደሎችን በአንድ ጊዜ ማስወገድ ስርየት ይባላል። At one ment atonement፣ at one ment የሁሉንም past, present, future ኃጢአት በአንድ ጊዜ ይወገድልሃል። ይሄን የምታገኘው በክርስትና ሃይማኖት ብቻ ነው። በወንጌል ስብከት ውስጥ ብቻ ነው። ወንጌል የእግዚአብሔር ኃይል ለማዳን ስለሆነ አንተ ራስን የምታድንበት ኃይል የለህም። የመስቀሉ ቃል ያድንሃል። ኢየሱስ ከሙታን ተነስቷል ማለት አንድ ነገር እንዲሰበክልህ ነው። የኃጢአት ስርየት። የኃጢአት ስርየት ምን ማለት ነው? የእድሜ ዘመን ኃጢአት፣ የባለፈው የዛሬው የሚመጣው ኃጢአት፣ በደል፣ መተላለፍ ስንት ጊዜ እንዲወገድ? አንድ ጊዜ እንዲወገድ። ከተወገደስ በኋላ ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለውም። ስንደክምሳ በምንደክምበት ጊዜ የሚረዳንን ጸጋ እና ምሕረት ወይንም አቅም ማለት ነው እንድንቀበል ወደ ጸጋው ዙፋን እንቀርባለን። ስርየትሳ አንድ ጊዜ የቀደሳቸውን የዘላለም ፍጹማን አድርጓቸዋል። ማረጋገጫው ከሙታን ተነስቷል። የመጨረሻ ማረጋገጫ ከፈለክ ከኃጢአትህ አንጻር ከመተላለፍ አንጻር አሁን ሄደህ ፈልገው ኢየሱስን መስቀል ላይ አታገኘውም፣ ቆሞ አታገኘውም። ከኃጢአት አንጻር፣ ከድካም አንጻር፣ ከሰሞኑ ሁኔታ አንጻር፣ ከመተላለፍ አንጻር ሄደህ ስታየው አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። የድሮ ሊቀ ካህን ግን ኃጢአት ለዘላለም አንዴ ስለማይወገድ በሰራን ቁጥር መስዋዕት እያቀረበ ይቆም ነበር። እሱስ አንድን መስዋዕት ለዘላለም አቅርቦ ተቀመጠ። ጨርሷል። ሰርቶ የጨረሰውን ሄደ ስራልኝ አትበለው። ስርየት ተፈጽማለች። የዳነ አማኝ አይጠፋም። የዘላለም ሕይወት ዋስትና በኢየሱስ መቀመጥ ተረጋግጧል። አንተም አርፈህ ተቀመጥ። ልጁን አስቀመጠው በቀኙ ከተባለ እግዚአብሔር በልጁ ስራ አርፏል። አሳርፈዋለሁ ብለህ አትንቀሽቀሽ። ተቀመጥ፣ ከእርሱ ጋር እረፍ። ወደ እግዚአብሔር እረፍት የገባ ሰው ሁሉ እግዚአብሔር ከስራው እንዳረፈ እርሱም እንዲሁ አርፏል። እናመሰግንሃለን። ኢየሱስ ከሙታን ተነስቷል። ስለተነሳ ሃይማኖታችን ጽኑ ነች።
ከእግዚአብሔር የተወለደ ሁሉ ከእርሱ የተወለዱትን ይወዳል። ለምን? ተወልዷላ። ወደ አብ አስገባ፣ ቤተሰብ አረገን፣ አባ አባት አለን። አንድ ቤተሰብ መሰረተ ኢየሱስ፣ አንድ ቤተሰብ። ቤተ ክርስቲያን ይሄንን የምታስተጋባ ያርጋት። ፍቅር ለተራበ ለዚህ ህዝብ ወንጌል ይሄ ነው። ኑ ወደ እግዚአብሔር። ለምን? አንድ አባት። ኑ ወደ እግዚአብሔር። Identity ክርስቶስ። ኑ ወደ እግዚአብሔር። ከራሱም ጋር ያስታርቃል፣ ከሰው ጋር ያስታርቃል። ለምን? አንድ አባት። ይሄን መኖር ማሳየት መግለጥ እንድትችል ነው church ን የራሱ ያረጋት። ቅምሻ እንድትሆን ምን መግለጥ እንድትችል። ዘራቸው የማይስማማ ሁለት ሰዎች ወንድሜ ወንድሜ ይባባላሉ። አይገርም? ምን ቢያገኛቸው ነው? ኢየሱስ ነው። አብዮት አብዮት ነው ያካሄደው። In our identity ታሪካቸው አብሮ የማይሄድ አንድ ላይ ስሙን ይጠሩታል። እስራኤልና ፍልስጤም ይዋጋል። እንደ ከእስራኤል ወገን የሆነ ክርስቲያን ወንድምና ከ Palestinian side የሆነች እህት ኢየሱስ ጌታ ነው ይላሉ አንድ ላይ። By the way አንድ ላይ አግኝቼ እኔ ተገርሜ ያውቃለሁ። Palestinian እና Israeli ክርስቲያን እንዴት ማን ጎበዝ ነው አንድ ላይ የሚያቆማቸው? አንድ ጌታ፣ አንድ መንፈስ፣ አንድ ማንነት የሰጠን አምላክ የተባረከ ይሁን። Church እየተፈተነች ያለች፣ ክርስቲያኖች እየተፈተነን ያለንበት ጊዜ ነው። ይህን ጊዜ እንዳትረሱ። በጣም ብዙ ሰው የነጻነቱ ዘመን ይለዋል፣ የፈተና ዘመን ነው። ኢየሱስ ገብቶናል ወይ? In Christ ሆነናል ወይ? በዘር፣ በጎሳ፣ በቋንቋ፣ በመንደር፣ በወንዝ ሰው ሁሉ እየተከፋፈለ በሚኖርበት በዚህ ጊዜ እኛም እኔ የእንትና ወንዝ ነኝ፣ አንተ የእንትና ወንዝ ነህ፣ እዚያ ማዶ አምልክ፣ እዚህ ማዶ አመልካለሁ፣ አንነካካም ባይ አመፀኛ ክርስቲያኖች ነን ወይስ ክርስቶስ ኢየሱስ ገብቶ ገለባብጦን በህብረትና በአንድነት አንድ አባት እያከበርንና እያመለክን የምንኖር አንድ ቤተሰብ ነን? እሱን እያሳየን ክርስቶስን የምንገልጥበት ዘመን ያርግልን። በስብከት ብቻ ሰውን ማሳመን አይቻልም። በስብከት ብቻ ኢየሱስን ማሳየት አይቻልም። ፍቅር ግን ኢየሱስን ያሳያል። By the way ፍቅር ቢኖራችሁ እርስ በርስ ደቀ መዛሙርቴ መሆናችሁን ሰዎች ሁሉ በዚህ ያውቃሉ እንዳለ እግዚአብሔር በፍቅር የተንበሸበሸ ቤተሰብ ያርጋችሁ።
በቃ ለዳግመኛ ልደት ምልክት ከሚሆኑት ነገሮች አንዱና ትልቁ ምልክት ጌታ ኢየሱስን ታፈቅረዋለህ፣ ከነ ችግር ትወደዋለህ። ጌታ ሆይ በሉት። መሀላችን ያለኸው የእግዚአብሔር ልጅ ኢየሱስ፣ ሁለት ሶስት ሆናችሁ በስሜ በምትሰበሰቡበት እኔ ከእናንተው ጋር በመካከላችሁ አለሁ ያልከን የእግዚአብሔር ልጅ ኢየሱስ ሆይ፣ የኔ ውበት፣ የኔ መልክ፣ ከነ ችግሬ እወድሃለሁ፣ ከነ ጉድለቴ እወድሃለሁ፣ ከነ ድካሜ እወድሃለሁ፣ ከነ ጥያቄዎቼ እወድሃለሁ፣ አፈቅርሃለሁ ኢየሱስ በሉት። ከነ ድካሜ እወድሃለሁ፣ ከነ ችግሬ እወድሃለሁ፣ ከነ ጉድለቴ እወድሃለሁ፣ ካልተመለሰው ጥያቄ ጋር እወድሃለሁ፣ እያጉረመረምኩም እወድሃለሁ። እንደምወድህ ደግሞ አንተ ታውቃለህ ኢየሱስ። እንደዚህ በማይለወጥ ፍቅር ለምትወዱት ሁሉ መዳን ሆኖላችኋል። መዳን ብቻ አይደለም፣ ማታ ገብተህ ጸልይ፣ እግዚአብሔር ሆይ ስሜን ከሕይወት መጽሐፍ ደምስስ ብትል አትደመሰስም። እኛ የምንሰብከው ወንጌል የተሸቀጠ ወንጌል አይደለም። አቅም የሌለው ወንጌል አይደለም። በአንተ ጸሎት የሚቀየር ወንጌል የለም።
ኢየሱስ ያለው ሕይወት አለው። ልጁ ያለው የዘላለም ሕይወት አለው። እንድንድን እንጂ እንድንጠፋ አልሞተም። ምን አይነት ወንጌል ነው? ሰው እውነተኛ የእግዚአብሔር ልጅ ሲደክም ይጠፋል ማለት የዳነው ምን አይነት ሰው ነው? ጳውሎስ እንዴ አሁን እኮ እንሻላለን፣ ምንም ቢሆን ምንም ብንደክም አሁን እንሻላለን። ጳውሎስ ሮሜ 5 ላይ ገና በበደላችን እዛ ሙታን እያለን በልጁ ሞት የታረቀን፣ ከታረቅንም በኋላማ እንዴት ደግሞ በሕይወቱ አንድድን? እንዴ ባይታረቀን የሚቀለው እዛ ጋር ነበር። ባይታረቀን የሚቀለው ልጁን እየጠላን ሳለ፣ ስሙን እየጠላን ሳለ፣ ብርሃን እየጠላን ሳለ ያኔ ሊያጠፋን የሚችል ጌታ ነው ያዳነን። ከወለደን በኋላ ዘሩን ካካፈለ በኋላ እግዚአብሔር ዘሩን የሚበላ አይደለም። እግዚአብሔር አይሸቀጥም። ወንጌል አይቀየርም። ወንጌል አይለወጥም። ያበበ ትምህርት የማሞት አሁን ይንጫጫሉ። ሰሞኑ ካልቪን አርሚን ምናምን የሚሉት የፈረንጅ ማስ ይጠሩልህ ይላሉ። ፈረንጅ አይደለም፣ መዳን ከአይሁድ ነው። አሜን። መዳን ከአይሁድ። ቁጥር 24 እውነት እውነት እላችኋለሁ። ምን ማለት ነው? እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ ለምን አይነት ሰው እንደሚነገር ታውቃለህ? ለማመን ለሚከብደው ሰው፣ ለማመን ለሚከብደው ሰው እውነት እውነት እላችኋለሁ። እኛ ሀገር ላይ ብታመጣ መሰለ ብታምንም ባታምንም፣ አመንክ አላመንክ እንደማለት፣ አመንክ አላመንክ እግዚአብሔር በነፃ መዳንን ያለምንም ስራ መጽደቅን በሐዋርያት ሥራ መጽሐፍ ላይ የተናገረው ምን ብሎ እንደሆነ ታውቃላችሁ? እናንተ የማታምኑ፣ እናንተ የማታምኑ ስሙ፣ እዩ፣ ስሙ፣ ጥፉም። ምን ነው አሉት። በዘመናችሁ ማንም ቢተርክላችሁ ልታምኑ የማትችሉትን ታላቅ ስራ እንሰራለሁ። ሐዋርያት ሥራ ላይ በጸጋ ስለመዳን በነፃ ስለመዳን ማንም ቢተርክላችሁ ለማመን የማትችሉትን ታላቅ ነገር አደርጋለሁ ተብሎ እንደተጻፈ ማንም ሰው ሕግን በመጠበቅ ሳይሆን በእምነት ብቻ እንደሚጸድቅ እወቁ። ከዛስ እምቢ የምትሉ ከሆነ ጥፉም፣ መጽሐፉ ነው የሚለው። ማንም ቢተርክልህ የማታምነው ታላቅ ስራ በዘመናችሁ አደርጋለሁ። እግዚአብሔር ልጁን አንጠልጥሎ እሱን ስራ ሰራ። ያ ልጅ እዛ ላይ የቃተተ እየጮኸ ለምን ለምን እያለ እየጮኸ እግዚአብሔር ይህን ታላቅ ማንም ቢነግረን ለማመን የሚከብድን ስራ ሰራ። በሕግ ልትጸድቁበት ከማትችሉት ነገር ግን በእርሱ የሚያምን ሁሉ እንዲጸድቅ ይህ በእናንተ ዘንድ የታወቀ ይሆን። አለዚያ ደግሞ ማታምኑ ከሆነ ጥፉ ተባለ። አየህ፣ እግዚአብሔር በዚህ ዘመን ማንም ቢተርክላቸው ወይም ቢተርኩላቸው ለማመን የሚከብዳቸውን ታላቅ ስራ ሰርቷል። እሱም ምንድነው? ቀይ ባህርን መክፈሉ ነው። አሜን። አቤት ኢኮኖሚህን መቀየሩ እ እግዚአብሔር ማንም ቢተርክላችሁ ለማመን የሚከብድን ስራ ሰርቷል። ምን በመቅደሱ በራፍ ላይ የተቀመጠን የስንት ዓመት ሽባ ተመነሳና ተመላለስ አሉት። እየጨፈረ እየዘመረ እግዚአብሔርን እያከበረ ሮጠ። ይሄን ነው ያለው። እዛው ቦታ ላይ የተጻፈው ምንድን ነው? ማንም ሽባ ተተረተረ ይታመናል። አንካሳ ዘለለ ይታመናል። ለምጻም ነጻ ይታመናል። ማንም ቢተርክላችሁ ለማመን የሚከብደው ወንጌል ይሄ ነው። በሕግ ስራ ይሄንና ይሄን አርግና አታርግን በመፈጸም ልትጸድቁ ከማትችሉበት በእርሱ የሚያምን ሁሉ ግን እንዲጸድቅ ይሄን ታላቅ ስራ እግዚአብሔር ሰርቷል። ሳይቀነስ ሳይሸቀጥ ለትንሽም ቢሆን እግዚአብሔርን መፍራት የለም እንዴ? ሰው እግዚአብሔርን ለምንድን የማይፈራው? ለምንድን ነው ይሄን ማለት? እኛ እኮ ትላንት ነው የመጣ ነው። ወንጌል 2000 ዓመቱ ነው። ለምንድን ነው የሚቀጥነው? ለምንድን ነው ዋጋ መክፈል የምንፈራው? ማክሲመም በእኔ ላይ የሚደርሰው ነገር መሰለህ ስድብ፣ ስሜን ሙልጭ፣ ውሸት፣ ፈጠራ ምናምን ይመጣል። ገና እንጠብቃለን። ሙልጭ አለ በቃ ውሸት። አንዳንዱ ሰው መልኬን ሳያውቁ ሊያወራ አሁን አውቀዋለሁ ምናምን። አንድ ስብሰባ ላይ ሰውየው ያሙኛል፣ ስብሰባው ገና አልተጀመረም እና የሚገርመው እኮ እኔ አውቀዋለሁ፣ እኔ አካባቢ ነው ያደገው ምናምን ይላሉ። ትልቅ ሰው ናቸው። የሚሰበስበው ሰውዬ ደግሞ እኔን ስለሚያጨነቀው እየዋሹ ነው። ትልቅ ሰው ናቸው። እና በቃ አንድ ቀን መክሬው ሁሉ እሺ አባቴ ብሎኝ ምናምን ይላሉ። ከዛ ስብሰባው ይጀመር ተባለ። ስብሰባው ይጀመር ሲባል የት አለ ልጁ አሉ። ያው እሱ እኮ ነው አጠገቡ ቁጭ። መልኬንና ስምን እንኳን ሳያውቅ ሰው በሁለት ጸጉሩ ሊዋሽብ ይችላል። ግን ሁላችንም በፍርድ ወንበር ፊት እናልፋለን። እውነት እውነት እላችኋለሁ ምንድን ነው ብታምኑም ባታምኑ ብትፈልጉ አትመኑ እንደማለት እኮ ነው። ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ። ተሻግራችኋል። ያሻግረናል። ተሻገሩ እንጂ ሰስነ ነው። ተሻገራችሁ። ተሻገረ ተሻገር ያለው በሉ ትዝታው አለቅ ብሎኝ እንጂ ግብጽ ግብጽ በሉ ያለው ይመስለኛል እንጂ ባህሩን በሉ በዋና ማቋረጥ አይቻልም። ያንም ያለፍኩት ታላቁ መስፍን ጌታ ኢየሱስ፣ ያ ታምረኛ በትር ጌታ ኢየሱስ ባህሬን ከፍሎ እንጂ በምን አልፍ ነበረ። አሁንም በሉ አለቃ ሾሜ ወደ ኋላ ልመለስ ብል ባህሩ ተዘግቷል። አሜን።
ያኔ ከማይታለፉ ያለፍከው በትሩ ከፍሎልህ ነው። አሁን በምን ልትመለስ? ያን ባህር እንዴት አልፈ ነው የምትሄደው? በጭሊጦ፣ በ submarine፣ በምን? ያ ታላቅ ባህር በተአምር ብቻ ነው የሚከፈለው። የተከፈለው ደግሞ አንዴ ነው በህይወት ተሻገረ እንጂ ወደ ምን አይመጣም፣ ወደ ፍርድ አይመጣም። ይሄን አምስቱ ፍርዶች የሚለው ላይ በተጨማሪ ታገኛላችሁ።
Be yourself፣ የሆናችሁትን ሁኑ በጌታ ፊት። አሁን ዳዊት ዘማሪ ነው። እድሜ ልክ የደስታ ዝማሬ ዘመረ እንዳይመስላችሁ። ስንት የሐዘን መዝሙር ዘምሯል። ስንት አታየኝም ወይ፣ አትመጣም ወይ፣ እጅህ በእኔ ላይ ከብዳለች፣ በእኔና በሞት መካከል አንድ እርምጃ ቀረ። መዝሙር ነው ታውቃላችሁ። ይሄ መዝሙር ነው። መዝሙረ ዳዊት ውስጥ ነው ያለው። ግን ሁሌ የድል ዝማሬ አልዘመረም። ይሄ ሰው ያዝን ነበር። ስለዚህ የሆነውን ዝርግፍ ማድረግ መልመድ አለብን ጌታ ፊት። የሆነውን በቃ ማለት እግዚአብሔር እንደ ሰው ታዛቢ አይደለም። አንቺ ደግሞ አንዴ እሳት አንዴ ውሃ አይልም። ምንም የማያውቀው ነገር አለ ስለኛ? ምንም እኮ ሰው ነው እኮ በዚህ ያሰቃየን፣ እኛም ሰው ያሰቃየ ነው እንጂ እኮ እግዚአብሔር ጋር እኮ እንደዚህ አይነት እኔ እግዚአብሔር የመታዘቢያ ከረጢት የለውም። እኛንን መታዘቢያ ያለን። ለምሳሌ አንድን ሰው አያረግም ብለን እንጠብቅና ማረጉን ስሰማ ቱ አንተ እኔ ስከራከርልህ፣ አዎ እኔ መታዘቢያ አለኝ። እግዚአብሔር መታዘቢያ place የሚባል የለውም በልጆቹ ላይ። ስለዚህ የሆነውን መሆን ነው እግዚአብሔር ፊት።